አዲስ Official News subscribe፣ like በማድረግ።
በቦይንግ 737 ማክስ አውሮፕላን መከስከስ ላይ የኢትዮጵያ ምርመራ ሁለት ቁልፍ ግኝቶችን ተቃውመዋል። እንደ አውሮፓውያን አቆጣጠር መጋቢት 2011 የበረራ ቁጥር 302 ከአዲስ አበባ እንደተነሳ ብዙም ሳይቆይ ተከስክሶ በአውሮፕላን ውስጥ የነበሩ 157 ሰዎች ሙሉ ለሙሉ ሕይወታቸው ማለፉ የሚታወስ ነው። የዩናይትድ ስቴትስ ብሔራዊ የትራንስፖርት ደህንነት ቦርድ ወይም NTSB የኢትዮጵያ ተቆጣጣሪዎች በሪፖርታቸው ለሰራተኞቻቸው ስልጠናና ለድንገተኛ አደጋዎች በቂ ትኩረት አልሰጡም ብሏል። የኢትዮጵያ የአውሮፕላን ምርመራ ቢሮ ለረዥም ጊዜ የዘገየ ሪፖርቱን አርብ ታህሳስ 21 2015 ዓ.ም ያወጣ ሲሆን ለአደጋው መንስኤ የቦይንግ ጠቋሚ መሳሪያዎች የሚያስተላልፉት መረጃን የማይታዘዝ ስርዓትን በምክንያትነት ጠቅሷል። ጠቋሚዎቹ በሚቀበሉት በተሳሳተ መረጃ ምክንያትም አውሮፕላኑ አፍንጫውን ደጋግሞ እንዲያዘቀዝቅ ማድረጋቸውንም ጠቅሷል። ነገር ግን NTSB በሰጠው አስተያየት ጠቋሚ መሳሪያው ሊሳሳት የቻለው አውሮፕላኑ ከተነሳ ብዙም ሳይቆይ አእዋፎች ገብተውበት ሊሆን እንደሚችልም ገልጿል። ይህ አባባል በኢትዮጵያ መርማሪዎችም ችላ ተብሏል። NTSB ም የኢትዮጵያውያን አቻዎቻቸውን ሪፖርት በንድፍ ጉዳዮች ላይ ያተኮሩ ሲሆን የሰራተኞቻቸውን ስልጠናና ለአደጋ ምላሽን ግን አላካተቱም ሲል ከሷል። የኢትዮጵያ መርማሪዎች በሪፖርታቸው እንዳረጋገጡት የአውሮፕላኑ አባላት በነባሩ የኢትዮጵያ ሲቪል አቪዬሽን ሕግና ደረጃዎች መሰረት የበረራ ፍቃድ ያላቸውና ብቁ መሆናቸውን ያረጋገጠ ሲሆን ሪፖርቱ አክሎም ይሁን እንጂ የበረራ አባላቱ ከዚህ ቀደም ታይቶ በማይታወቅ የአውሮፕላኑ አደናጋሪ ማስጠንቀቂያዎች መደናገጣቸውን በመግለጽ የአውሮፕላኑን ንድፍ ለአደጋው ተጠያቂ አድርጓል። በአዲስ አበባው የበረራ ቁጥር 302 ላይ የደረሰው አደጋ ከ5 ወራት በፊት በኢንዶኔዥያ ተከስክሶ 189 ሕይወትን እንዲያልፍ ካደረገው አደጋ ጋር ተመሳሳይ ነው። ከ700 ያላነሱ ስደተኞችን አሳፍራ የነበረች መርከብ በሊቢያ ምስራቃዊ የባህር ጠረፍ ላይ ተይዛለች ሲል የሊቢያ የባህር ጠረፍ ጠባቂ አስታወቀ። ይህ አሃዝ በጦርነት በምትታመሰው ሰሜን አፍሪካዊቷ ሀገር በኩል በአውሮፓ የተሻለ ኑሮን በመሻት የሚጓዙ ስደተኞች ካደረጉት ጉዞ በቅርብ ወራት ውስጥ ከታዩት ትልቁ ነው። ጀልባዋ አርብ ዕለት ከምስራቃዊ ቤንጋዚ በ90 ኪሎ ሜትር ርቃ በምትገኘው ሞራ ከተባለች ከተማ አካባቢ እንደተያዘች የባህር ዳርቻው ጠባቂዎች አስታውቀዋል። ስደተኞቹ ከተለያዩ ሀገራት የመጡ መሆናቸው የተገለጸ ሲሆን በህገወጥ መንገድ ሊቢያ የገቡትም ወደ መጡበት ሀገር ተላልፈው እንደሚሰጡ መግለጫው አስታውቋል። ይሁን እንጂ መግለጫው ተጨማሪ ዝርዝር ነገሮችን አላስቀመጠም። ሊቢያ ከቅርብ ዓመታት ወዲህ በአውሮፓ የተሻለ ኑሮ ለሚፈልጉ ስደተኞች ዋና መሸጋገሪያ ሆናለች። በ2011 የረዥም ጊዜ ገዢ የነበሩት ሙአመር ጋዳፊን ከስልጣን አስወግዶ የገደለው በናቶ የሚደገፈው ህዝባዊ አመፅን ተከትሎ በነዳጅ ዘይት የበለጸገችው ሀገር ቀውስ ውስጥ ገብታለች። ዓለም አቀፉ የስደተኞች ድርጅት በሜዲትራኒያን ባህር ላይ በዚህ ዓመት 1522 ሰዎች መሞታቸውና መጥፋታቸውን ዘግቧል። በአጠቃላይም እንደ አውሮፓውያን አቆጣጠር ከ2014 አንስቶም 24871 ስደተኞች በሜዲትራኒያን ባህር ውስጥ ሞተዋል አሊያም ጠፍተዋል ሲል ተቋሙ ገልጿል። ይሁን እንጂ ሪፖርት ያልተደረጉ የመርከብ መሰበር ጉዳቶች ሊኖሩ እንደሚችሉ ከግምት ውስጥ በማስገባት እውነተኛው አሃዝ ከዚህ ሊልቅ እንደሚችልም ተጠቁሟል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። የቫቲካን የቀድሞ ርዕሰ ሊቃነ ጳጳሳት ቤኔዲክት በ95 ዓመታቸው አረፉ። የቫቲካን ካቶሊካዊት ቤተ ክርስቲያንን ለ8 ዓመታት ያህል በርዕሰ ሊቃነ ጳጳስነት የመሩት ሊቀ ጳጳስ ኤሜሪተስ ቤኔዲክት በ95 ዓመታቸው ዛሬ ቅዳሜ ሕይወታቸው ማለፉ ተረጋግጧል። ሊቀ ጳጳስ ቤኔዲክት ከ16ኛው መቶ ክፍለ ዘመን አንስቶ ከ600 ዓመታት በኋላ ስልጣናቸውን የለቀቁ የመጀመሪያው ሊቀ ጳጳስ ናቸው። የሊቀ ጳጳስ ቤኔዲክት የጤና ሁኔታ በእርጅና ምክንያት ከዕለት ወደ ዕለት እየተዳከመ መምጣቱን በመግለጽ ርዕሰ ሊቃነ ጳጳሳት ፍራንሲስ ለቀድሞ ሊቀ ጳጳስ እንዲጸለይ ጥሪ አቅርበው ነበር። ቫቲካን የቀድሞ ርዕሰ ሊቃነ ጳጳስ አስክሬን ከሰኞ አንስቶ በቅዱስ ጴጥሮስ ባዚሊካ እንደሚገኝ አስታውቃለች። ርዕሰ ሊቃነ ጳጳሳት ፍራንሲስ ቤኔዲክት የቀብር ስነ ስርዓትም የፊታችን ሐሙስ በቅዱስ ጴጥሮስ አደባባይ ይፈጸማል። ሊቀ ጳጳስ ቤኔዲክት እንደ አውሮፓውያን አቆጣጠር በ2013 ከስልጣን እንደሚለቁ ሲያስታውቁ አስደንጋጭ ሆኖ ነበር። ሊቀ ጳጳስ ቤኔዲክት እንደ ርዕሰ ሊቀ ጳጳስ የማገልገል አካላዊ አካላዊና አእምሯዊ ጥንካሬ እንደሌላቸው በወቅቱ ተናግረዋል። የመጨረሻዎቹን የጡረታ ዘመናቸውን በቫቲካን በሚገኝ ጥንታዊ ገዳም ውስጥ በመሆን ጊዜያቸውን ለጸሎትና ለጽሞና በመስጠት ከሕዝብ ፊት ርቀው ኖረዋል። በመጨረሻም አሮጌው የአውሮፓውያኑ ዓመት 2022 ለአዲሱ ሲለቅ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በ2023 የዓለም ዜጎች ሰላምን የቃላቸውና የተግባራቸው ማጠንጠኛ እንዲያደርጉ ልባዊ ጥሪ አቅርበዋል። የ2022 ክስተቶችንና ተግዳሮቶችን የገመገሙት ዋና ጸሐፊው ባደረጉት የአዲስ ዓመት መልእክታቸው በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች የአሮጌውን ዓመት መከራና አመድ አራግፈው ጥለዋል ብለዋል። አዲሱ ዓመትም አዲስ ንጋትና ብሩህ ቀን ለማድረግ በዝግጅት ላይ መሆናቸውን ተናግረዋል። ከዩክሬን እስከ አፍጋኒስታን እስከ ዴሞክራቲክ ሪፐብሊክ ኦፍ ኮንጎና ከዚያም ባሻገር ያሉ ሰዎች የተሻለ ሕይወትን ፍለጋ የፈራረሰ ቤታቸውን ጥለው ተሰደዋል ያሉት ዋና ጸሐፊው በዓለም ዙሪያ 100 ሚሊዮን ሰዎች ጦርነትን፣ ሰደድ እሳትን፣ ድርቅን፣ ድህነትና ረሃብን ሸሽተው በስደት ላይ ናቸው ብለዋል። በመጪው 2023ም ከምንጊዜውም በላይ ሰላምን እንሻለን ብለዋል። ግጭቶች እንዲወገዱም ሰላምን በውይይት ማረጋገጥ እንደሚቻልም አስታውሰዋል።
ብዙዎች ታዲያ ይህንን ጊዜ ለራሳቸው የአዲስ ዓመት ውሳኔ ለማውጣት ይጠቀሙበታል። ምክንያቱ ምንድን ነው ትሉ ይሆናል።
It's a new calendar year. We have a chance to leave behind all of the old stuff.
አዲስ ዓመት መጣ። አሮጌውን ዓመት ከጥሩም ከመጥፎም ጋር ሸኝተን አዳዲስ እቅዶችን አውጥተን ወደፊት ለመራመድ ይሄ ጊዜ መልካም አጋጣሚ ይሆናል። አዲስ እቅድ፣ አዲስ ግብ መወጠኑ ደስ ደስ ይላል፣ ያነቃቃል።
የኮሎራዶ ዩኒቨርሲቲ የምክር አገልግሎት ባለሙያዋ ማንዲ ዶሪያ ናቸው ለአሶሲየትድ ፕሬስ ይህንን የተናገሩት። ለአዲስ ዓመት ያወጣናቸውን ግቦች አሳካለሁ ብለን የሰነቅነው ተስፋና ቁርጠኝነት በዕለታዊ የኑሮ ሩጫና ውጥረት ምክንያት እውን ላይሆንልን ይችላል ይላሉ። ለዚህ መድኃኒቱ ታዲያ የማይሆንልንን ነገር ከመጀመሪያው አለመወጠን ነው በማለትም ይመክራሉ።
There's a concept called SMART goals. So SMART goals should be specific.
በብልሃት ማቀድ የሚባል ጽንሰ ሀሳብ አለ። በደንብ ግልጽ ያለ ግብ መሆን አለበት። ስራ ላይ መዋል የሚችልና መሳካት አለመሳካቱን መመዘን የሚችል መሆን አለበት። በዚህ ጊዜ ውስጥ አሳካዋለሁ ብሎ የጊዜ ገደብ ሊቀመጥበት የሚችል መሆንም ይኖርበታል። ለምሳሌ አካላዊ እንቅስቃሴ ማድረግ እፈልግ ይሆናል። ይህንን ለማድረግ ወደ ስፖርት መስሪያ ማዕከል በመሄድ ወይም በሳምንት አንዴ ዮጋ ማዕከል በመግባት ልጀምር እችላለሁ። ከዚያም ከ3 ሳምንት በኋላ ደግሞ በላዩ ላይ እንዲሁ የጊዜ ገደብ ያለው እቅድ እያወጡ መከተል ይቻላል ማለት ነው።
ክሪስተን ዌላን በዊስኮንሲን ዩኒቨርሲቲ የሕክምና ትምህርት ቤት መምህርት ሲሆኑ Finding Your Purpose በሚል ርዕስ የማስተማሪያ ጽሑፍ የደረሱ ናቸው። እንዲህ ሲሉ ይመክራሉ።
New Year's resolutions are a cultural phenomenon, and it's really tempting to want to do them.
የአዲስ ዓመት ውሳኔ ባህል ነው። እኔም ልሞክረው ያሰኛል፣ ያጓጓል አይደል? በዋናነት የሚመከረው ታዲያ ቆም ብሎ ያን የምወስንበት ምክንያት ምንድን ነው? ያንን ለውጥስ ለምን እፈልገዋለሁ ብሎ ራስን መጠየቅ ያስፈልጋል። ለምሳሌ ክብደታችሁን 1-2 ኪሎ መቀነስ ትፈልጉ ይሆናል። ለምንድን ነው መቀነስ የፈለግኩት ብሎ ራስን መጠየቅ። ያንን እንድትወስኑ ያደረጋችሁ ምክንያት በደንብ ለይታችሁ ካወቃችሁት ውሳኔያችሁን አክብራችሁ ተግባራዊ ለማድረግ የበለጠ እድል ይኖራችኋል። ይህ እውነት መሆኑ በጥናቶች ተረጋግጧል።
አዲስ ዓመት ሲመጣ ይህንን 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 አደርጋለሁ በሚል የሚያስፈራ እቅድ ከመቀበል ይልቅ ያለፈውን መለስ ብሎ በመቃኘት መጪውንም በማሰብ ገምግሞ በተሻለ መንገድ ዓመቱን መቀበል እንደሚሻል ነው ፕሮፌሰር ክሪስቲን ዌላን የሚመክሩት።
Rather than New Year's resolutions, one thing that I've loved to do
እኔ ከአዲስ ዓመት ውሳኔ ይልቅ የምወደውና ላለፉት ዓመታት የማደርገው ነገር አለ። አዲስ ዓመት ሲመጣ ለራሴ ደብዳቤ ጽፋለሁ። አሁንም መጪውን 2023ን ለመቀበል ለራሴ ደብዳቤ እየጻፍኩ ነው። በዚያ ደብዳቤ አሁን ያለሁበትን ሁኔታና በሚቀጥለው ዓመት መሆንም ማድረግም የምፈልገውን አስባለሁ። ትልቅ ቦታ የምሰጠው ነገር ምንድን ነው? ያንን አሰላስላለሁ። የማከብራቸውን እሴቶቼን፣ ምኞቴን፣ ዓላማዬን ሁሉ አስብና እሱን መሰረት ደብዳቤ ላይ አሰፍረዋለሁ።
ኤድዋርድ ሂንት ደግሞ በኢንዲያና ዩኒቨርሲቲ የስነ ልቦናና የአእምሮ ሳይንስ መምህር ናቸው። እሳቸውም ለአሶሲየትድ ፕሬስ በሰጡት ቃል አንድ ሰው አዲስ ዓመትን ተንተርሶ የሚያወጣው ውሳኔ እንዲሳካለት ከፈለገ ውሳኔውን ተግባራዊ ማድረግ የአንድ ጊዜ ስራ ሳይሆን በሂደት የሚከናወን መሆኑን መገንዘብ እንዳለበት ይመክራሉ።
Because I think most of the time in many goal pursuit situations,
ምክንያቱም ብዙውን ጊዜ ለራሳችን የወጠነውን ግብ ተግባራዊ ለማድረግ ስንሞክር ያሰብነውን ውጤት ካላገኘን ራሳችንን በጣም እናስጨንቀዋለን። ነገር ግን ግባችንን በትንሽ በትንሹ መጥነን አዘጋጅተን ከተሳካልን ያሰብነውን በማድረጋችን እንኮራለን። ያ የበለጠ ብርታት ይሆነናል።
አያይዘውም በዚህ ዓመት ውስጥ ይህንን አድርጌ መገኘት አለብኝ ብሎ ውጥረት ውስጥ መግባት ሳይሆን ውሳኔዬን ተግባራዊ ለማድረግ ምን ያህል ተራምጃለሁ እያሉ
ግምት እንደ አውሮፓውያን የዘመን አቆጣጠር በ2020 ዓ.ም. በኤርትራና በኢትዮጵያ ኃይሎች በተፈጸመ የጅምላ ጥቃት በመቶዎች የሚቆጠሩ ሰዎች ተገድለዋል። ህያብ ገብረ ጻዲቅ ከዚያ ጥቃት የተረፉ መሆናቸውን ይናገራሉ።
The federal government is actually the perpetrator of the crime.
በእውነቱ ወንጀሉን የፈጸመው የፌዴራል መንግስት ነው። ወንጀሉን የፈጸሙ ደግሞ ራሳቸው መርማሪ ሊሆኑ አይችሉም። ፍትህ ሊመጣ የሚችለው እንደ ተባበሩት መንግስታት፣ የአውሮፓ ህብረትና የአፍሪካ ህብረት ከመሳሰሉት ነጻና ዓለም አቀፍ ድርጅቶች ነው።
እንደ አብዛኛው ኢትዮጵያዊ ሁሉ እርሳቸውም ከተቀረው የማህበረሰቡ አባላት ጋር በመሆን በዚያች ሀገር ላለፉት 2 ዓመታት ያህል በቀጠለው ግጭት ለደረሰባቸው መከራ ፍትህ ማግኘት ይሻሉ። በጥቅምት ወር መገባደጃ ደቡብ አፍሪካ ላይ የተፈረመው የሰላም ስምምነት ከጦርነቱ ፍጻሜ ሊያቃርብ ይችላል። ይሁንና ደረሱ ከሚባሉት በጦር ወንጀልነት ሊቆጠሩ ከሚችሉ በደሎች ጋር ተዛምደው የሚነሱት ቅሬታዎች ግን አሁንም አሉ። የተባበሩት መንግስታት ድርጅት የኢትዮጵያ ጉዳይ አጣሪ ኮሚሽን ባለፈው የመስከረም ወር ትግራይ ውስጥ ያለው ሰላማዊ ዜጎችን ማስራብ ባለው ድርጊት መንግስት እንደ ውጊያ ዘዴ ተጠቅሞበታል። በተጨማሪም የኢትዮጵያና የኤርትራ ወታደሮች በትግራይ ሴቶችና ልጃገረዶች ላይ ጾታዊ ብዝበዛ ፈጽመዋል ሲል ወንጅሏል። የመንግስታቱ ድርጅት አክሎም የትግራይ ኃይሎች ይህን መሰሉን ስልቶች ባይጠቀሙም በአማራና በአፋር ክልሎች ውስጥ ይዟቸው በነበሩ አካባቢዎች አስገድዶ የመድፈር ጥቃት ከመፈጸማቸው በተጨማሪ የጦር ወንጀል በመፈጸም ከሷቸዋል። ማንነታቸው ቢታወቅ ይደርስብኛል ባሉት ጉዳት ፍርሃት የተነሳ ስማቸው እንዳይገለጽ የጠየቁት እኚህ የላሊበላ ነዋሪ የትግራይ ጦር አባላት ከቤታቸው ድረስ መጥተው በኃይል በደፈሯቸው ወቅት የ7 ወር ነፍሰ ጡር እንደነበሩ ይናገራሉ።
ያው ድፍረት ዞሮ ዞሮ ወሰዱ በረሃ ላይ ሰኞ አንስተው እስከ ቅዳሜ ይዘው ሲኖሩ ማለት ነው። እንግዲህ ዞሮ ነፍሰ ጡር ነበርኩ። ምንም የሚገድፈን ነገር የለም። ለራሱ ሁሉ ሸሽቶ የለ፣ ሁሉ ወጥቶ ሄዶ የለ። ማንም ሲኖር ሲገድፈናል ወይ ቀበሌ የለ ወይ ፖሊስ የለ ምን የለ። በቃ ምን ጠር ብሎ ሄዷል። አቅም የሌለን ነን እኮ። እንደገና ጥውር እናት ይዤ ነበር እኔ መሸሽም አልችልም። ነፍሰ ጡር ነኝ ብያለሁ።
ምንም እንኳን ሁለቱም ወገኖች አሰቃቂ በደሎችን ቢፈጽሙም በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ መካሄዱን መመዝገቡን የሚናገረው ሂዩማን ራይትስ ዋች አብዛኛው ጥቃት የተፈጸመው የመገናኛ ብዙሃንና የሰብአዊ መብት መርማሪዎች ወደ ክልሉ መግባት ከማይችሉበት ጨለማ ባለው ሁኔታ ውስጥ ነው የተካሄደው ይላል። የሰላም ስምምነቱ ከተደረሰ ወዲህ አንስቶም ወደ ትግራይ እንዲገባ የተፈቀደውን የእርዳታ መጠን አስመልክቶ ከተሰነዘሩት አስተያየቶች
Is not enough to meet the enormous needs there. And at the same time, the services
ያለውን ግዙፍ ፍላጎት አሟልቶ ለማዳረስ በቂ አይደለም። በተመሳሳይም የኮሚኒኬሽን፣ የኤሌክትሪክም ይሁን የባንክ አሊያም ሌላ የሕዝቡን ፍላጎት ለማሟላት በጣም ወሳኝ የሆኑት መሰረታዊ አገልግሎቶች በፌዴራል መንግስት አልቀረቡም። እያወራን ያለነው የተፈጸሙት በደሎች የቀጠሉበትን አውድ ነው።
የሰላም ስምምነቱ በሚፈለገው ፍጥነት እየተተገበረ እንደሆን ለቀረበላቸው ጥያቄ አንድ ተንታኝ ለአሜሪካ ድምፅ ሲናገሩ
It's not entirely clear how much progress has been made in sort of deconflicting.
በግንባር ያሉትን አካባቢዎች ከግጭት ነፃ በማድረጉ ረገድ የቱን ያህል እንደተከናወነ ሙሉ በሙሉ ግልጽ አይደለም። ይህ ማለት ስምምነቱ ሊፈርስ ነው ማለት አይደለም። ሂደቱ በአጠቃላይ ግን የቱን ያህል ከባድ መሆኑን ያሳያል።
ዘላቂ ሰላም ቢሰፍን እንኳን ተጠያቂነትን ማረጋገጥና የእርቅ መንገዱ ረጅም ጊዜ መውሰዱ አይቀርም ነው የሚሉት። የትግራይ መሪዎች ከኢትዮጵያ ፌዴሬሽን ለመውጣት ህዝበ ውሳኔ ለማድረግ እንደሚፈልጉ ከአሁን ቀደም ደጋግሞ ተናግረዋል ሲል ሄንሪ ዊልከንስ ዘገባውን አጠናቋል።
በቀጣዩ የዓመት መጨረሻ ዘገባ ደግሞ ወደ ናይጄሪያ ይሆናል የምንሄደው። የገንዘብ ድጋፍ ክፍተት በናይጄሪያ የቤተሰብ ምጣኔ ላይ እንቅፋት እንደፈጠረ ያወሳል። የተባበሩት መንግስታት ድርጅት በዚህ ወር የዓለም ሕዝብ ቁጥር 8 ቢሊዮን መድረሱን አስታውቋል። ከዚያም በተጨማሪ በአውሮፓውያኑ አቆጣጠር እስከ 2050 ዓመተ ምህረት ድረስ ከሚጨምረው የሕዝብ ቁጥር ከግማሽ በላይ የሚሆነው ጭማሪ በስምንት ሀገሮች ውስጥ እንደሚሆንና ከእነዚህ አምስቱ አፍሪካ ውስጥ ያሉ ሀገሮች መሆናቸውን ገልጿል። በዚህ ጊዜ ውስጥ የናይጄሪያ የሕዝብ ቁጥር በእጥፍ አድጎ 400 ሚሊዮን እንደሚሆንና በሕዝብ ብዛቷ በዓለም ሶስተኛ እንደምትሆን ግምቶች እያሳዩ ነው። ሆኖም ባለሙያዎች እንደሚሉት ያለ ቤተሰብ ምጣኔ የሚከሰት ይህ አይነቱ እድገት ዘላቂ ሊሆን አይችልም። ቲሞቲ ኦቡዙ ከናይጄሪያ አቡጃ ያደረሰንን ዘገባ ስመኝሽ የቆየ ታቀርበዋለች።
አይሻ አሊና ባለቤቷ 9 ልጆች ከወለዱ በኋላ ከ2 ዓመት በፊት የወሊድ መከላከያ መርፌ እንድትወስድ ወሰኑ።
እኔ የጥቃቅን ሸቀጦች ነጋዴ ነኝ። ባለቤቴ ደግሞ ሞተር ብስክሌት ይነዳል። ለልጆቻችን ጥሩ ነገር ማድረግ እንፈልጋለን፣ ግን ደግሞ በቂ ገንዘብ የለንም። አንዳንድ ጊዜ መልካም ሰዎች የልጆቻችንን ትምህርት ቤት ክፍያ በመክፈልና ምግብ በመግዛት ያግዙናል።
የእርግዝና መከላከያው ለጥቂት ዓመታት ብቻ የሴት ዘር እንቁላልን ለማገድ ይረዳል። ልክ እንደ አሊ በርካታ ሴቶች በተለይ በገጠር የሚኖሩት አንዲት ሴት ልትወልድ ትችላለች ተብሎ በብሔራዊ ደረጃ ከተቀመጠው የልደት መጠን በላይ ይወልዳሉ። የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ UNFPA እንደሚለው የገንዘብ ድጋፍ ክፍተቶች፣ የባህል አድሏዊነትና የወንዶች የበላይነት ለቤተሰብ ምጣኔ መሰናክል ናቸው። ኤቭሊን ኢሲኤኒ እንደ አውሮፓውያን አቆጣጠር በ2018 ባለቤቷ ህይወቱ ከማለፉ በፊት 8 ልጆችን ወልዳለች።
ባለቤቴ በህይወት ቢኖርም ኖሮ ተጨማሪ ልጆችን መውለድ አልፈልግም። ምክንያቱም በጣም ከባድ ነው። ሁሉም ነገር አስቸጋሪ ነው፣ በተለይም በአሁኑ ጊዜ።
በዚህ ምክንያት በህዳር ወር የዓለም ህዝብ ቁጥር 8 ቢሊየን መሙላቱን ይፋ ያደረገው የተባበሩት መንግስታት ድርጅት የህዝብ ብዛት መጨመር በተለይ በአፍሪካ ዘላቂ አይደለም ሲል ስጋቱን ገልጿል። በሚቀጥሉት 3 አስርት ዓመታት ከሚመዘገበው የዓለም ህዝብ እድገት ከግማሽ በላይ የሚሆነው በ8 ሀገራት ውስጥ እንደሚሆን የሚጠበቅ ሲሆን ከነዚህ ውስጥ አምስቱ በአፍሪካ ይገኛሉ። ኤሪካ ጎልድሰን የUNFPA ወኪል ናቸው።
በርካታ እየተከናወኑ ያሉ እድገቶች አሉ። ነገር ግን እንደ ተባበሩት መንግስታት ድርጅት በዋናነት የሚያሳስበን ይህ እድገት በዓለም ዙሪያ በእኩል ደረጃ አለመሰራጨቱ ነው። በየሀገሩ መሰረታዊ የጤና አገልግሎት እንዳያገኙ የተደረጉ ዜጎች አሉ። መሰረታዊ ትምህርት እንዳያገኙ ተደርጓል። አጠቃላይ ኑሯቸውም አሉታዊ በሆነ መልኩ ተጽዕኖ ደርሶበታል።
ናይጄሪያ በህዝብ ብዛት በዓለም ሰባተኛ ደረጃ ላይ ትገኛለች። ሆኖም የዓለም ባንክ በ2022 ዓ.ም. ባወጣው መረጃ መሰረት 95 ሚሊዮን የሚሆነው ህዝቧ በቀን ከ2.5 ዶላር በታች በሆነ ገቢ ይኖራሉ። በየካቲት ወር የናይጄሪያ ፕሬዝዳንት ሙሐመዱ ቡሃሪ ከፍተኛ የወሊድ ምጣኔን ለመቆጣጠርና ዘመናዊ የቤተሰብ ምጣኔ ተደራሽነትን ለማሻሻል የሚረዳ ብሔራዊ የስነ ህዝብ ፖሊሲ ይፋ አድርገዋል። የተባበሩት መንግስታት ድርጅትና የናይጄሪያ ባለስልጣናትም በገጠር አካባቢ የሚኖረውን ህብረተሰብ ስለ ቤተሰብ ምጣኔ ለማስተማር እየሰሩ ሲሆን የመንግስታቱ ድርጅት ናይጄሪያ ለቤተሰብ ምጣኔ የሚውል ተጨማሪ በጀት እንድትመድብ ጠይቋል።
ከዚህ ዓመት አንስቶ የ25 ሚሊዮን ዶላር ክፍተት ገጥሞናል። ይህ ደግሞ በአብዛኛው በኮቪድ-19 ምክንያት ካጋጠመው የምጣኔ ሀብት ውድቀት ጋር ይገናኛል። ከዩክሬን ጦርነት ጋር ተያይዞም ችግር ገጥሞናል። ስለዚህ አሁን ባለው ሁኔታ የለጋሾች መዋጮ ላይ ተጽዕኖ አሳድሯል። በቤተሰብ ምጣኔ ዙሪያ ያለው አብዛኛው ጉዳይ በተለይም ደግሞ የሸቀጦች ግዢ በለጋሾች የሚከናወን ነው። ይሄ ደግሞ ለናይጄሪያ በጣም ትልቅ አደጋ ነው።
ናይጄሪያ የቤተሰብ ምጣኔ ፍላጎትን ለማሟላት በዓመት 35 ሚሊዮን ዶላር እንደሚያስፈልጋት የጤና ባለሙያዎች ይናገራሉ። ሆኖም በቀጣዩ የበጀት ዓመት የመደበችው 50 ሺህ ዶላር ብቻ ነው። በጀቱ በታህሳስ ወር በብሔራዊ ምክር ቤቱ ከመጽደቁ በፊትም የሲቪል ማህበረሰብ ቡድኖች ተጨማሪ በጀት እንዲጨመር እየጠየቁ ነው።
የዓመት መጨረሻ ዘገባዎቻችን ይቀጥላሉ። የዩናይትድ ስቴትስ ፕሬዝደንትና የአሜሪካ ዲሞክራሲ ባለፈው ዓመት ይላል ቀጣዩ ዘገባ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ወደ ስልጣን የመጡት የ2020 ፕሬዝደንታዊ ምርጫ ተሰርቋል በሚል የወነጀሉ የሀገሪቱ ምክር ቤት የሚገኝበትን ሕንፃ መውረራቸው ይታወሳል።
የፕሬዝደንት ባይደን አስተዳደር ከ2 ዓመታት በኋላ በሀገር ውስጥና በውጭ ዲሞክራሲን በማጠናከር በኩል ያስመዘገባቸውን ስራዎች በተመለከተ የአሜሪካ ድምጿ ሲንዲ ሴን ቃኝታዋለች። ደረጀ ደስታ ዝርዝሩን ይዟል።
ፕሬዝደንት ጆ ባይደን እና ዲሞክራቲክ ፓርቲያቸው በሕግ መወሰኛው ምክር ቤት ያላቸውን አብላጫው ወንበር ይዘዋል። ይሁን እንጂ በፕሬዝደንታዊው አጋማሽ ዘመን ምርጫ የተወካዮች ምክር ቤቱን አጥተዋል። ውጤቱን ግን ከተጠበቀው በላይ ሆኗል። ከሁሉም በላይ ምናልባት ፕሬዝደንቱ የሚፈልጉትን ያህል የሚሆንላቸው መራጮች በ2020 የነበረው ፕሬዝደንታዊ ምርጫ ተሰርቋል የሚለውን ወሬ አንግበው የተነሱ እጩዎችን ትረካ ውድቅ ማድረጋቸው ነው። ባይደን ይህንኑ ሲገልጹ፣
ዴሞክራሲያችን በቅርብ ዓመታት ውስጥ እየተፈተነ ነው። ይሁን እንጂ ግን አሜሪካውያን በድምፃቸው መልስ በመስጠት ተናግረዋል። በድጋሚ እኛ ዴሞክራሲ መሆናችንን አረጋግጠዋል።
ከታህሳስ 28 2013 ወይም ጥር 6 2021 የምክር ቤቱ ጥቃት በኋላ ከ900 ሰዎች በላይ ከጥቃቱ ጋር ተያይዘው የተከሰሱ ሲሆን የቀድሞ ፕሬዝደንት ዶናልድ ትራምፕም በብዙ የሕግ ጉዳዮች ክሶች ቀርበውባቸዋል። ሁለቱም ፓርቲዎች እንደ አውሮፓ አቆጣጠር የ2022ቱን ፕሬዝደንታዊ የአጋማሽ ዘመን የምክር ቤት አባላት ምርጫን ውጤት ተቀብለዋል። የኒውዮርክ ታይምስ አምደኛ ቶማስ ፍሪድመን የአሜሪካ ዲሞክራሲ ተቋማት ይዞታቸውን አልለቀቁም፣ አሁንም እንዳሉ ነው ይላሉ።
መርህ ያላቸው ሪፐብሊካኖች፣ መርህ ያላቸው ዴሞክራቶች፣ መርህ ያላቸው ገለልተኞች አንድ ላይ ሲሆኑ አንድ አስደናቂ የሆነ ክስተት ተከሰተ። ስልጣንን በሕጋዊ መንገድ ለማስተላለፍ ትልቅ ስጋት እነማን እንደሆኑ ለይተው አወቁ። ለክፍለ ግዛት ጸሐፊነት ይወዳደሩ ወይም ለግምጃ ቤት ሹምነት፣ ለእንደራሴነት ይሁን ለሴናተርነት በመሠረቱ እያንዳንዳቸውን በመቃወም ድምፅ ሰጥተዋል። እያንዳንዳቸውን ማለት ይቻላል አሸንፈዋል።
ከባህር ማዶ ስላለው ነገር ባይደን እና የውጭ ጉዳይ ሚኒስትሩ ብሊንከን ኢራን እና ቻይና የጎዳና ላይ ተቃዋሚዎችን ለማፈን የሚያደርጉት ነገር እንዲሁም ሩሲያ በዩክሬን የምታካሂደው ወረራ በዲሞክራሲና በአምባገነንነት መካከል የሚደረግ ዓለም አቀፍ ትግል ነው ብለዋል። ባይደን ይህን ሲገልጹ፣
ቻይና ዩናይትድ ስቴትስን ለመፎካከር ያላትን ብርቱ ፍላጎት እና ሩሲያ ዲሞክራሲያችንን ለመጉዳት እና ለማደናቀፍ ያላትን ቁርጠኝነት ጨምሮ የአሜሪካ አመራር አዲስ እያቆጠቆጠ ያለውን አምባገነንነት አንድ ነገር ማድረግ አለበት።
ይሁን እንጂ ተንታኞች እንደ ላቲን አሜሪካና ደቡብ እስያ ያሉ አምባገነኖችን በሚመለከት የዩናይትድ ስቴትስ ፖሊሲ ሁልጊዜ የዲሞክራሲ ደጋፊ ከሆነው የፕሬዝደንቱ ማዕቀፍ ጋር የማይሄድ መሆኑን ለአሜሪካ ድምፅ ተናግረዋል። ከአሜሪካ ኢንተርፕራይዝ ተቋም የተመራማሪ ቡድን ዳሊቦር ሮሃክ እንዲህ ይላሉ።
ስለዚህ ማዕቀፉ የተሳሳተ ነው ማለት አይደለም። ነገር ግን ያንን ማዕቀፍ ውጤታማ የሆኑ ፖሊሲዎች እንዲከተሉት አላደረግንም። ማለትም እንበልና እንደ ህንድና ኢንዶኔዥያ የመሳሰሉ ህዝቦች ከዩናይትድ ስቴትስ ጋር በቅርበት በመስራት የሚገኙ ተጨባጭ ጥቅሞችን በሚያመጣው የንግድ ነጻነት ጥረቶች ላይ ማለት ነው።
ሌሎች ተቺዎች ደግሞ ፕሬዚደንት ባይደን በቻይና የኮቪድ ፖሊሲዎች የተነሳውን ተቃውሞ ወይም በኢራን በፖሊስ ቁጥጥር ስር ሳለች የሞተችው የ22 ዓመቷ ማሻ አሚኒ ጉዳይ ተከትሎ ስለተነሳው ተቃውሞ የበለጠ ከረር ያለ ንግግር ማሰማት አለባቸው ይላሉ። የቀድሞ የዩናይትድ ስቴትስ ምክትል ፕሬዚደንት ማይክ ፔንስ የቀድሞ ፕሬዚደንት ባራክ ኦባማ እንደ አውሮፓ አቆጣጠር በ2009 በኢራን የነበረውን ተመሳሳይ ተቃውሞ አስመልክቶ ምንም ነገር አለመናገራቸው ስህተት መሆኑን በማመን የተናገሩትን በማስታወስ ዋይት ሀውስ የበለጠ እንዲናገር ያሳስባሉ።
ፕሬዚደንት ባይደን ያን ምክር ከእኔ ካልሆነ አብረዋቸው ካገለገሏቸው ፕሬዝደንት እንደሚወስዱት ተስፋ አደርጋለሁ። ስለዚህ አሜሪካ ትናገር፣ በቻይና ያሉትን ሰዎች ወክላ አሜሪካ ትናገር።
ባለሙያዎች ባይደን ሌሎች አገሮች ዲሞክራሲን እንዲያጠናክሩ ለማግባባት የትኛው የተሻለ መንገድ ነው በሚለው ይለያያሉ። አንዳንዶቹ ሩሲያ በዩክሬን የምታካሂደው ጦርነት አለመረጋጋትን እያመጣ ስለሆነ የባይደን አስተዳደር ዓለም አቀፉን ትግል በመረጋጋትና አለመረጋጋት መካከል ያለ ምርጫ አድርጎ መቅረብ
ምዕራቡ ዓለም ሩሲያ ላይ ማዕቀብ ጥሏል። ሄንሪ ሪጅዌል በዚህ ዙሪያ ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
የሩሲያ ባልተቃጣ ጦርነት ዩክሬንን መውረር በዓለም የጸጥታ ተዋረድ ላይ ቁጣ ፈጥሯል። የሰሜን አትላንቲክ የቃል ኪዳን ጦርንና ሩሲያንም ጦርነት ጋብዟል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጎርጎሮሳውያኑ የካቲት 24 2022 በዩክሬን ላይ ልዩ ወታደራዊ ተልዕኮ በጀመሩበት ወቅት ባደረጉት ንግግር ሁለተኛው የዓለም ጦርነትን አስታውሰዋል።
ዩክሬንን ትጥቅ በማስፈታትና ከናዚነት ነጻ ለማውጣት እንታገላለን።
ሩሲያ ምዕራቡ ዓለም በጦርነቱ ለመሳተፍ ከወሰነ የኒውክሌር የጦር መሳሪያ እንደምትጠቀም ዝታለች። ኔቶም በምስራቃዊ አውሮፓ ያለውን መከላከያ አሳድጓል። ምዕራቡ ዓለም በዩናይትድ ስቴትስ መሪነት መጀመሪያ ላይ ጥንቃቄ በተሞላበት መልኩ የጦር መሳሪያዎችን መላክ ጀመረ። ሆዊትዘርስ የተሰኙና ሌሎች ባለብዙ ሮኬቶችን ጨምሮ የአየር መቃወሚያዎችንም ሲለግስ ቆይቷል። ይሁን እንጂ የዩክሬንን የታንኮችና የአየር ጀቶች ጥያቄ ሊመልስ አልቻለም። አያን ቦንድ የአውሮፓ ተሃድሶ ማዕከል ባልደረባ ናቸው።
We've got to sort of move away from thinking in terms of
ግብዓት ስናቀርብ ዩክሬንን እንዳትሸነፍ ብቻ መርዳት ሳይሆን ዩክሬን ሩሲያን እንድታሸንፍ አድርገን መርዳት አለብን።
የምዕራባውያኑ ወታደራዊ ድጋፍ ዩክሬን ካርኪቭና ሄርሶን የተሰኙትን ከተሞች መልሳ እንድትይዝ አግዘዋል። ክረምቱ እየገፋ ሲሄድ ግን ዋና ዋና ጥቃቶች ከጦር ሜዳ ጦርነት ይልቅ ለረዥም ርቀት ጥቃቶች እድል ከፍታሉ። ሩሲያ የዩክሬንን የኃይል አቅርቦት መሰረተ ልማቶች ኢላማ አድርጋለች። አያን ቦንድ በድጋሚ።
Putin's attacks on civilian infrastructure and the cut in gas supply.
ፑቲን የጋዝ አቅርቦትንና የሲቪል መሠረተ ልማቶችን የሚያጠቃበት ዓላማ በእርግጠኝነት የዩክሬንና አጋሮቿን ሞራል እንዲወድቅ ለማድረግ ነው። ነገር ግን ይሄ ይሰራል ብዬ አላስብም።
ተንታኞች መጪዎቹ ወራት የምዕራቡ ዓለም ቁርጠኝነት የሚፈተንበት ነው ይላሉ። ሳማንታ ዴቤንደርን የቻትሃም ሀውስ ባልደረባ ናቸው።
We can either allow a nuclear bully to get his way and live with insecurity.
ኒውክሌር ይዞ በማበጥ ለሚያናውጥ ፈቃድ ሰጥተን መጪዎቹን አስርት ዓመታት እንዲመራ መፍቀድ አሊያም ፑቲን በዩክሬን ላይ ድል እንዳይቀዳጅ በማድረግ በተረጋጋ ነገር ላይ የተሻለ ነገር መገንባት እንችላለን።
ሩሲያ በጦርነት ውስጥ እየተሸነፈች በመጣች ቁጥርም በፕሬዝዳንት ፑቲን ላይ ጫናው እየጨመረ ነው። ሳማንታ ቤደርን በድጋሚ።
Even the most conservative analysis right now is looking at about 50,000.
እጅግ ወግ አጥባቂ ተንታኞች እንኳን በዩክሬን 50,000 ሰዎች መሞታቸውን ያስታወቁት። ይሄ በ8 ወር የተፈጸመው ነገር ሶቪየት ህብረት በ10 ዓመት ውስጥ ካጣችው ህይወት ከ3 እስከ 5 እጥፍ የላቀ ነው። ይህንን ማህበረሰቡ እንዴት ሊዘልቀው እንደቻለ አይታየኝም።
ይሁን እንጂ ምዕራባውያን ድጋፋቸውን ይቀጥሉ ይሆን? ዋሽንግተን ቃሌ አይታጠፍም ብላለች። ጆን ኪርቢ የዩናይትድ ስቴትስ የጸጥታ ምክር ቤት የስልታዊ ግንኙነትና ተግባቦት አስተባባሪ ናቸው።
The president said we're going to support Ukraine for as long as it takes, and he means that.
ፕሬዚደንቱ ዩክሬንን እስከፈጀው ጊዜ እንደግፋታለን ብለዋል። እናም ደግሞ ከልባቸው ነው።
ከግጭቱ ቀጠና ትንሽ ፈቀቅ ብለው ሁኔታዎችን ቻይናና ታይዋን እየተከታተሉ ይገኛሉ። የዚህ ጦርነት ውጤትም የሩሲያና የምዕራቡን ዓለም ግንኙነት ብቻ ሳይሆን የዓለምን የኃይል አሰላለፍ መቀየሩ የማይቀር ነው።
ያለፈውን የአውሮፓውያን ዓመትና የንግሥት ኤልዛቤጥን እረፍት ወደሚቃኘው ዘገባ ደግሞ እንሻገራለን። ለ70 ዓመታት የእንግሊዝን ዙፋን የተቆጣጠሩት ዳግማዊት ንግሥት ኤልዛቤጥ ያረፉት ባለፈው መስከረም ወር ነበር። የንግስቲቱ ማረፍ ዓለምን ሁሉ አሳዝኗል። የቀብር ስነ ስርዓታቸውን ደግሞ ሚሊዮኖች በቴሌቪዥን ተከታትለውታል። የአሜሪካ ድምፁ ሄንሪ ሪጅዌል በእንግሊዝ ታሪክ የተለየ ወቅት የነበረውን የንግስቲቱን ሕይወትና ህልፈት እንደገና ይቃኘዋል። እንግዱ ወልዴ ወደ አማርኛ መልሶታል።
ዳግማዊት ንግሥት ኤልሳቤጥ የመጨረሻ የሆነውን መንግስታዊ ስራቸውን ያከናወኑት ባለፈው መስከረም 16 ቀን በወቅቱ አዲስ ጠቅላይ ሚኒስትር ሆነው የተመረጡትን ሊዝ ትረስ አዲስ መንግስት እንዲመሰርቱ በይፋ በመጠየቅ ነበር። በዕለቱ ንግስቲቱ ፊታቸው እንደወትሮው ፈገግ ቢልም ድካም እንደተጫናቸው ግን ግልጽ ነበር። ከ2 ቀናት በኋላ መስከረም 18 ቀን ለረጅም ዘመን እንግሊዝን በንግስትነት ያገለገሉት ዳግማዊት ኤልሳቤጥ ስኮትላንድ ባልሞራል በሚገኝ መኖሪያ ቤታቸው የማረፋቸው ዜና ተነገረ። 96 ዓመታቸው ነበር። ሪቻርድ ፊትዝ ዊሊያም የንጉሳዊ ቤተሰቦችን በተመለከተ ተንታኝና ደራሲ ናቸው።
It was a very considerable shock because
በጣም አስደንጋጭ ነበረ። ምክንያቱም ምንም እንኳ ሞታቸው እንደማይቀር ለጥቂት ሰዓታት ታውቆ የነበረ ቢሆንም የአገሪቱ ሕዝቦች ግን ያንን ዜና መስማት አይፈልጉም ነበረ።
በእንግሊዝ የተለየ ታሪካዊ ዘመን ፍጻሜ ነበር። ዳግማዊት ንግሥት ኤልሳቤጥ 70 ዓመታት በዙፋኑ ላይ ቆይተዋል። 15 ጠቅላይ ሚኒስትሮችን ሾመዋል። ወደ 106 አገሮች ተጉዘዋል።
ከሞታቸው በኋላ ለ11 ቀናት የቆዩ በጥንቃቄ የተዘጋጁ ደማቅ ኩነቶች ተከናውነዋል። በመላ አገሪቱ፣ በጋራ ብልጽግና አገሮችና በዓለም የሐዘን ሥነ ሥርዓቶች ተከናውነዋል። ዜናውን ከሰሙ በኋላ አስተያየት ከሰጡት ውስጥ የሚከተሉት ይገኙበታል።
ገና ዜናው ወደ ውስጤ እንዳልዘለቀ ነው የሚሰማኝ። እንግዳ ነገር ነው። በጣም እንግዳ የሆነ ስሜት ነው።
Upset, emotional, wondering what's going to happen next.
ተበሳጭቻለሁ፣ ስሜታዊ ሆኛለሁ። ወደፊት ምን ይፈጠር ይሆን እያልኩ እያሰብኩ ነው።
የንግሥት ኤልሳቤጥ የመጀመሪያ ልጅ ዘውዱን ወዲያውኑ ጭነዋል። ንጉሥ ቻርለስ ሶስተኛ ሆነዋል።
To my darling Mamma, as you begin your last great journey to join my dear late
ለውዷ
አዲስ Official News subscribe፣ like በማድረግ።